ወደድሽው? ወይ?
የኔ ውድ።
ወይ?
የኔ ማር።
ወይ?
የኔ ሁሉ ነገር።
ወይ? እኔና ሩታ አሁን ላይ ቀለበት አድርገናል። ምናልባት የቀለበትን ትርጉም የምታውቁ ሰዎች ታውቁታላችሁ።
ፍቅር መንደርም ሰፈርም የለውም። ከዛም ይሻገራል፣ ከዛም ያልፋል። ፍቅር የሆነውን አምላክ ከክብሩ ንጉስን ከመንበሩ ዝቅ ያደርጋል። ዛሬ አብረን ወደ ቡታጅራ በድጋሚ እናቀናለን። ሁለት የፍቅር ልቦችን ፍለጋ ኪሎ ሜትሮችን አብረን እንጓዛለን።
እንኳን ደህና ቆየኸኝ።
ግርሽም በሀዘንሽም በሁሉም ነገሮች አብሬሽ ልካፈል ቃል ገብቻለሁ። በጣም።
እውነት?
የምር የዓለምን ስፋት ያህል ልበልሽ።
ብዙዎቻችን ልብና የሁላችንም ትኩረት የወሰዱት የቡታጅራ ጥንዶችን በማንሳት ከቡታጅራ እስከ አዲስ አበባ የታየውን የፍቅር ስደት በወፍ በረር እንቃኘዋለን። ፍቃዳችሁ ከሆነ like፣ subscribe በማድረግ ቪዲዮን ይጀምሩት።
በዚህ ሰሞን ማለት ነው እርጉዝ ነሽ ተብሏል። እውነት ነው?
ቡታጅራ የብርቱ ታታሪ ሰራተኛ ህዝቦች መነሻ ናት። የሀገራችን የንግዱ ኢኮኖሚ በሚያስደንቅ ፍጥነት የተቆጣጠሩ ድንቅ የሥራ ባህል ያላቸው ህዝቦች መነሻ ናት ቡታጅራ። ታዲያ ዛሬ ላይ ቡታጅራን በልዩ ሁኔታ እንድንመለከታት ያደረገን ወጣቱ YouTuber አብርሃምን ቀደም ብለው በመጡት በየተንቢና በመልካም የተጀመረውን ጉዞ እና አብርሽ ወደ ሚዲያ አመጣ። ያንን በሌላ ፕሮግራም የምመለስበት ይሆናል። ዛሬ ግን የወጣቱን አስደማሚ የፍቅር ህይወት ጉዞ በብዙዎች ጥያቄ መሰረት አስቃኛችኋለሁ።
እና እንግዲህ ሰዓታችን ታምራለች።
በአጭር ጊዜ ውስጥ ቤተሰቡን ጭምር ወደዚህ ዩቲዩብ ገጽ ሲያመጣ ጊዜ አልፈጀበትም።
ዛሬ ላይ ሁላችንም ለመድረሳችን ማለት ነው። እና ለአንተ ትልቅ ቦታ አለን እዚህ ስላደረስከን አባታችን ኑርልን።
አብርሽ አባቱንና ቤተሰቡን ጨምሮ ወደ ሚዲያው በማምጣት ተወዳጅ አድርጓቸዋል። በይበልጥ ደግሞ ተወዳጅ ያደረገው አስገራሚ የፍቅር ህይወቱ ነው።
አልወድክም አልኩ አልወድክም።
ወደድሽው? እና እንግዲህ
ቀድሞ በነበረው ህይወቱ በሚዲያ ስሟ ፍቅር ከተሰኘች የሀገሩ ቆንጆ ልጅ ጋር ተወዳጅነትን ቢያተርፍም ዘላቂ ባለመሆኑ በአሳዛኝ ሁኔታ መቋጨቱ ፍጹም ያንገበግበውና ይረብሸው እንደነበር ሲናገር ሰምተን አሳልፈን ነበረ። በልጅቷ በኩል ምላሽ ሳይኖር ቀናቶች ተቆጠሩ። ፍጹም ውስጡ ቢጎዳም ሁሉንም በልቡ ይዞ በፍጹም ፈገግታ ህይወቱን እንዳሳለፈ ተናግሯል። ከቤተሰቦቹ ጋር ደስተኛ ህይወትን ዳግም በወዳጆቹ ብርታት በጓደኞቹ እርዳታ ከነበረበት የያዘን ድባብ በመውጣት ህይወቱን እንደ አዲስ ዳግመኛ ያንን አስደሳችና ማራኪ የፍቅር ታሪኩን ሀሲል ጀመረ። ብርቱ ትግል ያደረገው ከአባቱና ከጓደኞቹ ጋር ጥሩ ግንኙነት ያለው አብርሽ አባቱን ጨምሮ ዙሪያ ያሉ ወዳጆቹን በሚለቁት ቪዲዮ ብዙ ተወዳጅነትን አፍርቷል።
100,000 ሰው በላይ ህዝብ አለ የሚከታተለን። 100,000ንም አመጣለሁ።
አዎ ደስ ነበር የሚለኝ እውነት።
አዲስ አበባ የምትገኝ እህቱ ጋር ሲመላለስ ዳግም ወደ ፈራው ወደ ተሰበረው የፍቅር ህይወቱ ተገናኘ። በፍቅሩ የወደቀችውን የሸገሯን ሩታን ዳግም የልቡን በር አንኳኳች። እንደ ፈራውም ዳግም ከቀድሞ በባሰ ሁኔታ ለወደዳት ልጅ እጁን ሰጠ። በፍቅሯ ክፉኛ ብን ብሎ ከነፈላት፣ አበደላት። ያችን ሴት ሩታ ናት።
በጣም እንደምወድሽ ታውቂያለሽ። በጣም።
እውነት?
የምር ምን ያመሰግናለሁ። አይከብድም፣ ግን በጣም አምሮብሻል።
ፍጹም ታመመላት። በአብሮነታቸው ድፍን አገሩ ተደሰተ። ወዳጅ ጓደኞቹ ቆመው አጨበጨቡላቸው።
ወይ?
የኔ ውድ።
ወይ?
የኔ ማር።
ወይ?
የኔ ሁሉ ነገር።
ወይ?
አዎ እጃቸውን ለፍቅር ከፍ አድርገው ለፍቅር ዘመሩ። አዎ ፍቅር ታላቅ ነው። ፍቅር አሸናፊ ነው።
በጣም ነው የምወድህ።
እኔም በጣም ወድሻለሁ።
ምንድነው ጎንበስ ወደዚህ ወደዛ እስቲ አይን አይኔን እንደዚህ እያየከው።
ትልልቅ አንጋፋ ሚዲያዎች ላይ ጭምር ስለሷ ብዙ እንደታመመላት አብርሽ ይናገራል። የሚመለከታቸው ሁሉ በፍቅራቸው ይንሰፈሰፍላቸዋል። ጋብቻቸውን የማይናፍቅ አልነበረም።
ላይ ቀለበት አድርገናል። ምናልባት የቀለበትን ትርጉም የምታውቁ ሰዎች ታውቁታላችሁ።
ለወደደችው ልጅ ቡታጅራ የከተመችው ሴት ጋርም ፍጹም የፍቅር አስቸጋሪና አሳዛኝ ጊዜያትንም አብረው አሳልፈዋል፣ ተወጥተውታልም። እሱም ብላ ቡታጀራ የከተመችው ሩታ ጋርም አስደሳችና አሳዛኝ ጊዜያትንም በቅርብ ጊዜ ውስጥ ብዙ አሳልፈዋል።
ፍቅር ጠልፎኝ ነው የሄድኩት። ምንም አይደለም፣ ጠለፈኝና
ፍቅር በጣም አመሰግናለሁ።
ለአጭር ጊዜ ወደ ቤተሰቦቿ ያቀናችው ሩታ ከባዱን ፈተና ከወንድሞቿ በገጠማት ጊዜ ወደ እሷም ተከትሎ በመሄድ የተራባትን የናፈቃትን ሩታን ሄዶ እስከ ማምጣት ቤተሰቦቿንም እስከ መጋፈጥ ለፍቅር ያለውንም መስዋዕትነት አሳይቶን እንደነበረ የቅርብ ጊዜ ትውስታችን ነው። የፍቅሩን ካጠገቡ ማጣት ያብሰለሰለው አብረሽ ለሚወዳት ልጅ ሲል ልጅነቱን ያሳለፈባት ያደገባትን ከተማውን፣ ቤተሰቦቹን፣ ጓደኞቹን ትቶ ቡታጀራን ተሰናብቶ ለወደዳት ልጅ አዲስ አበባ ከተመ።
የወሰነው ውሳኔ ትክክል ላይሆን ይችላል።
ከወንድሟ በመጣባት ጫና ምክንያት ከምትወደው ልጅ ጋር ለመራቅ የተገደደችው ሩታ በእንባ ብትዋጥም የሚወዳት ልጅ ጋር አብራ ለመሰደድ ፈተናውን አብራ ለመቀበል ዝግጁ ሆና ክንዱን ይዛ እንዳይርቃት ለመነችው። ድፍን ተመልካቹ በገቡበት ፈተና ተላቀሰ፣ አዘንላቸው። በብዙ ፈተና ውስጥ ያለፉት ጥንዶቹ የመጨረሻ ያሉት ውሳኔ አብሮ መኖር ነውና ሕይወት የቱንም ያህል አስቸጋሪ ቢሆንም ጊዜ ሳያጠፉ ቤት ተከራይተው አዲሷን ጎጆ በፍቅር ሊያሞቋት ተማማሉ።
ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል።
ምን ጎጇቸው ባዶ ብትሆንም በፍቅር ሁሉም ነገር ሙሉ ነውና የፍቅር መስዋዕትነትን አብሮ ለመሻገር ሀብለው ሕይወትን ጀመሩ።
ቤት ተከራይተን ቤት አግኝተን ለትንሽ ጊዜ እንግዲህ እዚሁ ነው የምንኖረው ማለት ነው።
አዎ፣ ፍቅር ጽናትን መስዋዕትነትን ይፈልጋል። ፍቅር ማለት በስሜት ለመግለጽ ሆነ በቃላት ለመጻፍ በጣም የሚያስቸግሩ የውስጣችን ስሜት አንዱ ነው። በውስጣችን ያለ ግን ለመግለጽ በጣሙን የሚከብደን ስሜት አልባ ጣዕም ነው። ለዛ ነው የተለያዩ ሰዎች ለፍቅር የተለያየ ትርጉም ድምዳሜ የሚሰጡት። ፍቅር እያንዳንዳችን ስቃይ፣ ስብራት፣ ደስታና ሐዘን ድምር ውጤት ነው። ፍቅር በጣም ከባድ ስሜት ነው። የፈለገውን መግደልም ማንበርከክም ይችላል። በሱ ፍትህ ማንም ጀግና የለም። ይመለከታል፣ ግራ ቀኝ ያያል፣ ፍርድ ይሰጣል፣ ያስቃል፣ ያሰቃያል፣ ያሳምማል፣ ያስለቅሳልም። ሁሉንም ነገር የመፈጸም አቅም ያለው ባለ ስጦታ ፍቅር ነው። ፍቅር መስጠት እንጂ መቀበል አይደለም። ሆነህ መገኘት እንጂ ማስመሰል፣ ውስጥን ራስን እንደ ጻድቅ ማስቀመጥ አይደለም። ፍቅር ማለት ሆነህ መገኘት፣ አንዱ ለአንዱ መሞትና መሸነፍ ነው። ፍቅር ማለት ደስ የሚል ዓለም ውስጥ መስመጥ እንጂ መንሳፈፍን አይወክልም። እና አብርሽ ዛሬ ላይ በወንድሞቻቸው ጥረት ወደ ፍቅር ከተማቸው ቡታጀራ ተመልሰው ዳግም በፍቅር ሊዘምሩ ወደ ቀድሞ ከተማቸው ገብተዋል። ከዛም አለፍ ሲል በይቅርታ ተማምለው ያለፈውን ረስተው ዳግም በአንድ ሊቆሙ ካለፈው ቂምና ጥላቻ ተምረው ከፍቅር ጋር እርቅ ፈጽመው ልናይ ጥቂት ቀናቶች ቀርተውናል። ፍቅርም ያሳለፈችውን ከባዱን ጊዜ ረስታ ሁሉንም ላለፈው ትታ መንገዷን በአዲስ ልትጀምር ጥንዶቹም ይበልጥ መዋደዳቸውን ህብረታቸውን እያሳዩን እያጓጉን እየናፈቅናቸው ሁልጊዜም በእነሱ ደስታና ሐዘን ውስጥ እኛ እየተማርን ህይወት ትቀጥላለች። የአብርሃም የፍቅር ህይወት እንዲህ እንዲያ እያለ ብዙ መንገድን አስጉዞናል። ብዙዎች የሚሰሯቸውን አሳዛኝ የፍቅር ህይወትን ይበልጥ ተወዳጅነቱን ቀጥሎበታል። እኛም ይበል ብለን የዛሬውን አበቃው። ሁላችንም ነገን ጥያቄ ውስጥ ከተን የቡታጀራን ጉዳይ ሳይመሽ በዚሁ እናብቃ። ቡታጀራን ተሰናብተን ወደ ሸገር ከተመናል። ሱራዛ አበሻ ነበር። ብትፈቅዱ subscribe እና like በማድረግ አጋርነታችሁን አሳዩኝ። እንዲሁም የሚወዷቸውን ድንቅ ድንቅ ታሪኮችን አስተማሪ እንዲሁም ቁም ነገር አዘል ልብ አንጠልጣይ የፍቅር ታሪኮችን ይዤላችሁ መመለስ ይሆናል። አበቃው።